ትራምፕ ኢራን እንድትደመሰስ ትዕዛዝ ሰጡ። ግድቡ በጋዛ ሊቀየር ነው። ዶናልድ ትራምፕ ከድሮ አቋማቸው ብሶባቸው መጥተዋል። የድሮ ትራምፕ እና የአሁኑ ትራምፕ የተለያዩ ሆነዋል። አሁን ብዙ ነገሮችን በፍጥነት በመቀየር ዓለምን እያስደነገጡ ይገኛል። ካናዳን፣ ሜክሲኮን፣ ቻይናን፣ ግሪንላንድን የመሳሰሉት ሀገራት ላይ ትራምፕ ለመወሰን ያቀዱት እቅድ ዓለምን እያስገረመ የቆየ ጉዳይ ነበር። አሁን ደግሞ ኢትዮጵያና ኢራንም ተጨምረዋል። አወዛጋቢው ትራምፕ የጋዛ ነዋሪዎች በፍጥነት ለቀው ወደ ግብፅና ዮርዳኖስ መዛወር አለባቸው፣ ጋዛን እኛ እናለማዋለን ማለታቸው ብዙዎችን ለቁጣ ጋብዟል። የትራምፕ የጋዛው እቅዳቸው ዓለም አቀፍ ውግዘትን አስከትሎባቸዋል። ቻይና፣ ሩሲያ፣ ጀርመን፣ እንግሊዝ፣ ፈረንሳይ፣ ኢንዶኔዥያ፣ ማሌዥያ፣ ሳውዲ አረቢያ፣ ግብፅ የመሳሰሉት ሀገራት የትራምፕን ሀሳብ ተቃውሞታል። አሜሪካ ግብፅ የጋዛ ነዋሪዎችን ተቀብላ እንድታሰፍር ለማግባባት የታላቁን የህዳሴ ግድብ ውዝግብ እንደ መሳሪያ እየተጠቀመችበት መሆኑን ከዲፕሎማቲክ ምንጮች መስማቱን ጠቅሶ ኒው አረብ ድረገጽ ዘግቧል። የአሜሪካ ከፍተኛ ልዑካን ሰሞኑን ወደ ካይሮ ባቀኑበት ወቅት ከግብፅ የውጭ ጉዳይ ሚኒስትር ባደር አብደልአቲና ሌሎች ባለስልጣናት ጋር በዚሁ ጉዳይ ዙሪያ ተወያይተው እንደነበር ዘገባው ጠቅሷል። የህዳሴው ግድብ ውዝግብን ለመፍታት አሜሪካ ገንቢ ሚና እንድትጫወት ከተፈለገ ግብፅ የጋዛ ነዋሪዎችን ተቀብላ ማስፈር እንዳለባት የአሜሪካ ባለስልጣናት ለግብፅ አቻዎቻቸው ነግረዋቸዋል ተብሏል። ግብፅ ይህን የትራምፕ እቅድ ሙሉ በሙሉ ውድቅ እንዳደረገችውም በዘገባው ላይ ተጠቅሷል። ዶናልድ ትራምፕ የኢትዮጵያን የህዳሴ ግድብ በጋዛ ለመለወጥ አስበዋል። የጋዛን ህዝብ ግብፅ ትቀበል፣ የህዳሴ ግድቡን ደግሞ አሜሪካ የጠቅላይ ሚኒስትር አብይን እጅ ጠምዝዛ የግብፅን ፍላጎት ታሳካለች የአሜሪካ እቅድ ነው። በዚህ ጉዳይ እስካሁን ድረስ የኢትዮጵያ መንግስት መግለጫ አልሰጠም። ትራምፕ ግን ግድቡን በጋዛ ለመለወጥ እየሰሩ እንደሆነ እየተገለጸ ነው። ከዚህ በተጨማሪም የትራምፕ ከፍተኛ ባለስልጣናት ግብፅ ድረስ እየሄዱ ለማግባባት እየሞከሩ ነው። የኢትዮጵያ መንግስት በዚህ ጉዳይ ምን ይላል የሚለው ብዙዎች በጉጉት የሚጠብቁት ጉዳይ ነው። የህዳሴ ግድቡ ጠቅላይ ሚኒስትር አብይ በ2015 ይጠናቀቃል ብለው ቃል ገብተው ነበር። ሆኖም ግን ግድቡ በ2015 አልተጠናቀቀም። እንደውም በቅርቡ ሸገር ሬዲዮ እንደዘገበው የህዳሴ ግድቡን ለማጠናቀቅ 80 ቢሊዮን ብር ያስፈልጋል ተብሏል። አሁን ደግሞ ትራምፕ ግድቡን በጋዛ ለመቀየር እቅድ እንዳላቸው እየገለጹ ነው። ትራምፕ መላው ዓለምን እያስጨነቁ ነው። ግብፅን፣ ኢትዮጵያን፣ ሜክሲኮን፣ ካናዳን፣ ቻይናን፣ ኢራንን ኢላማ ያደረገ ስራ እየሰሩ ይገኛል። ትራምፕ ኢራን እንድትደመሰስ ትዕዛዝ ሰጥቻለሁ ብለዋል። ትራምፕ ኢራንን ሙሉ በሙሉ አሜሪካ እንድትደመሰሳት ትዕዛዝ የሰጡት ኢራን ዶናልድ ትራምፕን ከገደለች መሆኑን በዘገባው ላይ ተገልጿል። ትራምፕ በኢራን ከተገደሉ ትዕዛዙን ማን ያስፈጽመዋል የሚለውም የብዙዎች ጥያቄ ሆኗል። ይህ ጥያቄ ሊመጣ የቻለው ትራምፕ በኢራን ከተገደሉ ኢራን ላይ ወታደራዊ ትዕዛዝ የሚሰጠው ፕሬዝዳንት አይኖርም ማለት ነው። ትራምፕ ግን ለአማካሪዎቼ፣ ለነጩ ቤተ መንግስት በሙሉ ተናግሬያለሁ፣ ኢራን እኔን ከገደለች ኢራንን ከምድረ ገጽ ላይ አጥፏት ብያለሁ ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኢራን እሳቸውን የምትገድላቸው ከሆነ አሜሪካ ኢራንን እንድታወድም የሚያደርግ ትዕዛዝ ለአማካሪዎቻቸው ማስተላለፋቸውን በይፋ ገልጸዋል። ትራምፕ ይህን የተናገሩት እርሳቸው የሚመሩት የአሜሪካ መንግስት ኢራን ላይ ከፍተኛ ጫና ለማሳደር የሚያግዙ ፖሊሲዎችን ማስፈጸሚያ ትዕዛዝ ላይ ፊርማቸውን ባኖሩበት ወቅት መሆኑን አሶሺየትድ ፕሬስ በዘገባው ላይ ጠቁሟል። ከኢራን መሪዎች ጋር በቴህራን ፊት ለፊት ተገናኝቶ የመምከር ፍላጎት እንዳላቸው የተናገሩት ትራምፕ እነርሱ እኔን የሚገድሉኝ ከሆነ ኢራን እንድትወድም ለአማካሪዎች ትዕዛዝ ሰጥቻለሁ፣ ይህም አንዳች ነገር እንዳይቀራቸው ያደርጋል ማለታቸውን ዘገባው አክሏል። ነገር ግን ፕሬዚዳንት ዶናልድ ትራምፕ እንዳሉት በኢራን ቢገደሉ ምክትላቸው ጄዲ ቫንስ መንበረ ስልጣኑን የሚረከቡ ይሆናል የሚለው የአሶሺየትድ ፕሬስ ዘገባ፣ ይህ ደግሞ ቀዳሚው ፕሬዝዳንት ያስቀመጠውን ትዕዛዝ እንዲያስፈጽም የሚያስገድደው አለመሆኑን ጠቅሷል። የ78 ዓመቱ ፕሬዝዳንት ታዲያ ኢራን እኔን ከገደለችኝ እንድትወድም ትዕዛዝ ሰጥቻለሁ ማለታቸው በምን አግባብ ይፈጸማል የሚለው ጥያቄ ምላሽ አላገኘም። ትራምፕ ከኢራን ጋር ያላቸው ግንኙነት ሆድና ጀርባ የሚባል አይነት ነው። ትራምፕ ኢራን ኒውክሌር እንድታብላላ በጭራሽ አልፈልግም ብለዋል። ፕሬዚዳንት ዶናልድ ትራምፕ ኢራን የኒውክሌር የጦር መሳሪያ እንድትታጠቅ አንፈቅድላትም ብለዋል። ትራምፕ አያይዘውም ኢራን ታላቅና ስኬታማ ሀገር እንድትሆን ፈልጋለሁ፣ ይሁንና የኒውክሌር የጦር መሳሪያ ሊኖራት አይገባም ሲሉ ተደምጠዋል።
ከኢራን ጋር የተረጋገጠ የኒውክሌር የሰላም ስምምነት ሊኖር ይገባል ያሉት ፕሬዝዳንት ትራምፕ ይህን ኢራንን በሰላም እንድታድግና እንድትበለጽግ ያደርጋታል ማለታቸውን አዣንስ ፍራንስ ፕሬስ ዘግቧል። ትራምፕ ከኢራን ጋር ብቻ ሳይሆን ከጎረቤታቸው ሜክሲኮ ጋርም አልተግባቡም። ሜክሲኮ ወታደሮቿን ተዘጋጁ ብላለች። የዶናልድ ትራምፕ የታሪፍ ዛቻን ተከትሎ ሜክሲኮ 10,000 ወታደሮችን በዩናይትድ ስቴትስ አዋሳኝ ድንበር ላይ ማሰማራቷን አስታውቃለች። የሜክሲኮ ፕሬዝዳንት ክላውዲያ ሼንቦም ትዕዛዝ ማስተላለፋቸውን ተከትሎ የአገሪቱ ብሔራዊ ጦር አባላት ከአሜሪካዋ ቴክሳስ ግዛት ጋር በሚዋሰኑት ሱዳድ ጁዋሬዝ እና ኤልፓሶ በተሰኙ አካባቢዎች መስፈራቸው ተገልጿል። በዛሬው ዕለትም ጭንብል የለበሱና የታጠቁ ከ1650 በላይ የሜክሲኮ ብሔራዊ ጦር አባላት በድንበር አካባቢ በመስፈር በአካባቢው ቅኝት ሲያደርጉ መታየታቸውን የተገለጸው። ሌላው ዶናልድ ትራምፕ ውሳኔ አሳልፎ የኢትዮጵያን ችግር ውስጥ ያስገባት ደግሞ የአሜሪካ እርዳታ መቋረጡ ነው። አዲስ ስታንዳርድ እንደዘገበው የአሜሪካ መንግስት ዋነኛው ዓለም አቀፍ የእርዳታ ተቋም የሆነው ዩኤስኤድ እርዳታ ማቆሙን ተከትሎ በአዲስ አበባ፣ በጋምቤላና በኦሮሚያ ክልል 270 ሺህ በላይ በኤችአይቪ ቫይረስ የተጠቁ ህመምተኞች መድኃኒት የማግኘት እድላቸው ተዘግቶባቸዋል። አሜሪካ ለኤችአይቪ ቫይረስ ህመምተኞች መድኃኒት በነፃ በመስጠት ትታወቃለች። ከዚህ በተጨማሪም የአሜሪካዊ እርዳታ ድርጅት ለጊዜው መቆሙን ተከትሎ ኢትዮጵያ ውስጥ ያሉ 5000 ሰራተኞች ውላቸው እንደተቋረጠ ዋዜማ ሬዲዮ ዘግቧል። ጤና ሚኒስቴር በአሜሪካው ዓለም አቀፍ የልማት ድርጅት ዩኤስኤድ እና በአሜሪካው የበሽታዎች መከላከያ ድርጅት ሲዲሲ የገንዘብ ድጋፍ የተቀጠሩ ከ5000 በላይ ሰራተኞች የቅጥር ውላቸው እንዲቋረጥ ለክልሎችና ለሁለቱ የከተማ አስተዳደሮች መመሪያ አስተላልፏል። ሚኒስቴሩ በሁለቱ ተቋማት የገንዘብ እርዳታ የሚከናወኑ ስራዎችም ሆኑ ክፍያዎች እንዲቋረጡ ማሳሰቢያ እንደደረሰው ለክልሎች በጻፈው ደብዳቤ ላይ ጠቅሷል። ሚኒስቴሩ መመሪያውን ያስተላለፈው በአሜሪካ የገንዘብ እርዳታ የሚካሄዱ ስራዎች በዓለም ዙሪያ ለ90 ቀናት እንዲቆሙ ፕሬዚዳንት ዶናልድ ትራምፕ ባለፈው ሳምንት ባዘዙት መሰረት ነው ሲል ዋዜማ ዘግቧል። የአሜሪካዊ እርዳታ ተቋም የወደፊት እጣ ፈንታ በአሁኑ ጊዜ አጠራጣሪ ሁኔታ ላይ ያለ ሲሆን በአሜሪካና በዓለም ዙሪያ ያሉ ሰራተኞቹ ከስራ ውጭ እንዲሆኑ ታዘዋል። ትራምፕ ወደ ስልጣን በተመለሱ በጥቂት ሳምንታት ውስጥ በመላው ዓለም ነውጥ የቀሰቀሱት ትራምፕ የእርዳታ ድርጅቱ የአሜሪካ ዓለም አቀፍ የልማት ድርጅት ዩኤስኤድ በጀቱና የሰው ኃይሉ ተገድቦ በአሜሪካ የውጭ ጉዳይ መስሪያ ቤት ስር እንዲሆን ማቀዳቸው ተነግሯል። ፕሬዝዳንቱ ዋነኛው አማካሪያቸው ቢሊዮነሩ ኢሎን መስክ ባገኙት አጋጣሚ ሁሉ ዩኤስኤድን ሲተቹ የቆዩ ሲሆን በውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ አማካይነት ድርጅቱን መልሶ የማዋቀሩን ስራ እያካሄዱ ነው። በቀጣይ 3 ወራትም የዩኤስኤድ እንቅስቃሴዎች እንዲቋረጡ ተደርገዋል። አሜሪካ ለኢትዮጵያ ምን ያህል እርዳታ ትሰጣለች የሚለውን ዘገባ ከቢቢሲ እንስማና ዝግጅታችንን እንቋጭ። የአሜሪካ የቅርብ ወዳጅ የሆነችውና በአረቡ ዓለም ተጽዕኖ ያላት ግብፅ በ2023 ከ1.5 ቢሊዮን ዶላር በላይ ድጋፍ ከአሜሪካ ስታገኝ ኢትዮጵያ ደግሞ ከ1.4 ቢሊዮን ዶላር በላይ የሚገመት ድጋፍ ተበርክቶላታል። በሶስተኛ ደረጃ ላይ የምትገኘው ምዕራብ አፍሪካዊቷ ናይጄሪያ ደግሞ ከ1 ቢሊዮን ዶላር በላይ ድጋፍ ደርሷታል። የአሜሪካ መንግስት ተቋማት የሚሰጡት ድጋፍ በልማት፣ በሰብአዊ እርዳታ፣ በሰላምና ደህንነት፣ በጤና፣ በዴሞክራሲ፣ በሰብአዊ መብት፣ በመልካም አስተዳደርና በሌሎችም መስኮች የሚደረጉ ድጋፎችን የሚሸፍኑ ናቸው። የተጠናቀቀው 2024ን በተመለከተ የወጣው አሃዝ የተሟላ ሪፖርት ያካተተ ባይሆንም ኢትዮጵያ ከ1.2 ቢሊዮን ዶላር በላይ የሚሆን የአሜሪካ መንግስት እርዳታና ድጋፍን እንዳገኘች ያመለክታል። ከሰሃራ በታች ካሉ ሀገራት ከፍተኛውን የውጭ እርዳታ በ2023 በማግኘት ኢትዮጵያ ቀዳሚዋ ስትሆን እንደ ዋሽንግተን ፖስት ዘገባ በዓመቱ 420 ሚሊዮን ዶላር ለምግብ እርዳታ፣ ለጤና መርሃ ግብሮች 213 ሚሊዮን ዶላር፣ ለልማት ድጋፍ ደግሞ 105 ሚሊዮን ዶላር አግኝታለች። በሁለተኛ ደረጃ ላይ የምትገኘው ናይጄሪያ ደግሞ 537 ሚሊዮን ዶላር ለጤና ፕሮግራሞችና 56 ሚሊዮን ዶላር ለልማት የሚውል ድጋፍ ከአሜሪካ በኩል ተበርክቶላታል። እነዚህ በተለያዩ ዘርፎች በቀጥታና በተዘዋዋሪ ኢትዮጵያን ጨምሮ ለሌሎችም ሀገራት ከአሜሪካ መንግስት ሲሰጡ የቆዩ ድጋፎች በትራምፕ አስተዳደር ውሳኔ መሰረት እንቅፋት ገጥሟቸዋል። በተለይ በዩኤስኤድ በኩል የሚሰጡ እርዳታዎችና ድጋፎች የመጨረሻ ዕጣ ፈንታ ከ3 ወራት በኋላ የሚታወቅ ይሆናል። የአሜሪካ ዓለም አቀፍ የልማት ድርጅት ዩኤስኤድ የሀገሪቱ መንግስት በዓለም ዙሪያ የሚያካሄደውን የሰብአዊ እርዳታ መርሃ ግብሮችን እንዲያስተዳድር በ1960ዎቹ ነበር የተቋቋመው። ከ60 በላይ በሚሆኑ ሀገራት ውስጥ መቀመጫ ያለውና በበርካታ ሀገራት የሚሰራው ተቋሙ ወደ 10 ሺህ የሚሆኑ ሰራተኞች ያሉት ሲሆን ከመካከላቸውም 2/3 የሚሆኑት ከአሜሪካ ውጭ የሚገኙ ናቸው። አብዛኛው ስራ የሚከናወነው ኮንትራት በሚወስዱና የገንዘብ ድጋፍ በሚሰጣቸው ሌሎች ድርጅቶች ነው። ድርጅቱ እርዳታ ከማቅረብ በተጨማሪ በተለያዩ መስኮች ላይ ይሰራል። በስፋት ከሚታወቅበት የረሃብ አደጋ ባጋጠማቸው ሀገራት የምግብ ድጋፍ ከማቅረብ ባሻገር መረጃዎችን በመተንተን የምግብ እጥረት ሊከሰትባቸው የሚችሉ ቦታዎችን በመተንበይ ረሃብን የመለየት በዓለም ዋነኛ የሆነ ስርዓትን ለመዘርጋት ችሏል።